السلام عليكم ورحمة الله وبركاته። ውድ የአሚና ቻናል ተከታታዮቼ ቤተሰቦቼ ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እስቲ የፊት ክሬም ልሰራ ነው ማለት ነው። ያው ባለፈውም በቡና ሰርቼዋለሁኝ። አሁን ደግሞ በሌላ መጥቻለሁ ማለት ነው። ትወዱታላችሁ። እስቲ ከኔ ጋር አሁኑም እንዴት እንደማዘጋጅ ላሳያችሁ ማለት ነው። እዚህ ጋር ባዶ እቃ አዘጋጅቻለሁ፣ ያው መፍጫ ማለት ነው። እዚህ ውስጥ ጨምረዋለሁ ከጨረስኩ በኋላ እዚህ ሌላ ባዶ እቃ አለኝ። ድንች እዚህ ጋር አንድ ድንች ቀቅዬ መጀመሪያ ቀቅዬዋለሁ ማለት ነው። ሌላ ድንች ደግሞ አይታይም። ሌላ ድንች ደግሞ እዚህ ጋር አጥቤ አዘጋጅቼዋለሁ። አሁን እሱን እልጥና አሁን ድንቹን እልጠዋለሁ ማለት ነው። አንድ ድንች ነው የቀቀልኩት መጀመሪያ ተቀቅሏል። አሁን ደግሞ ይሄንን አጥበነው ንጹህ አድርገን እንልጠዋለን ማለት ነው። ልጬዋለሁ ማለት ነው። ይኸው በደንብ አድርጌ ልጣጩን ከላይ አንስቻለሁ። አሁን ይኸው እዚህ ጋር የላጥኩትን ድንች ማለት ነው በእንደዚህ መልኩ አዘጋጅቼዋለሁኝ። የተቀቀለውም ያው እንደዚህ ነው። አንድ አይነት ነው የተዘጋጁት ማለት ነው። መቀቀሉ ነው ልዩነቱ። ሁለት ድንች ነው ያዘጋጀሁት። አሁን ወደ መፍጫው እሄዳለሁ ማለት ነው። መፍጫ እዚህ ጋር አዘጋጅቼዋለሁኝ። አንድ ላይ አደርጋቸዋለሁ ማለት ነው። የተቀቀለውንና ያልተቀቀለውን ማለት ነው። ያው ይታያቸዋል። አሁን እፈጨዋለሁ ማለት ነው። እዚህ ጋር በፈለጋችሁት መፍጫ እናንተ መፍጨት ትችላላችሁ። እዚህ ጋር መፍጫ አለኝ እንዳይረብሻችሁ ልፍጨው ማለት ነው። አንዴ እንደ ድምጽ ግን ይረብሻል መሰለኝ። እሺ ውድ ተመልካቾቼ ያው በመሀል አቋረጥኩት ማለት ነው። ድምፁን ይረብሻል ብዬ ከተፈጨሁት በኋላ ይኸው እንደዚህ የሚያምር ክሬም ሆኗል። በጣም ደስ የሚል ነው የሆነልኝ ማለት ነው። እዚህ ጋር ባዶ እቃ አለኝ። ሁለት ባዶ እቃ ነው ያዘጋጀሁት ዛሬ የምቀባውና ሌላ ጊዜም ደግሞ ፍሪጅ አድርጌ 2 ቀን የምቀባው ይሆናል ማለት ነው። አሁን እዚህ ላይ ጨምረዋለሁ ማለት ነው የሚበቃኝን በባዶ እቃ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቀባዋለሁኝ ዛሬ እናያለን ማለት ነው። ይኸው እዚህ ጋር በሁለቱ እቃ አድርጌ የሚያምር ክሬም ሆኗል ማለት ነው። እንዴት ደስ እንደሚል እዩት። እስከምር በጣም ነው የምትወዱት። ፊታችሁን እጃችሁን መቀባት ትችላላችሁ። እዚህ ጋር ደግሞ ይኸው አዘጋጅቼዋለሁ ማለት ነው። እንዴት ደስ እንደሚል ይኸው እዚህ ጋር ደግሞ እንዴት ደስ እንደሚል እዩት። ምርጥ ክሬም ሆኗል ማለት ነው። በጣም ነው የምትወዱት ከምር። ፍሪጅ አድርጋችሁ ለ3 ቀን መቀባት ትችላላችሁ። ፊታችሁን እጃችሁ ማለት ነው። ትወዱታላችሁ። አሁን ደግሞ እስቲ ልቀባ ማለት ነው። በጣም ነው ከምር የወደድኩት። ሞክሩት፣ ለውጡን ታዩበታላችሁ። ክዳን አለው ከድኜ አስቀምጠዋለሁ ማለት ነው። ይህን ይመስላል። አሁን ደግሞ እንግዲህ ልቀባ። ውድ ተከታታዮቼ ክሬሙን ያው አዘጋጅቼዋለሁ ማለት ነው። ጨረር አለ ደግሞ ከኋላ ይቅርታ። አሁን ልቀባ ነው ማለት ነው። ስራዬን እየሰራው ተቀብቼው ስራዬን መስራት እችላለሁ ማለት ነው። በጣም ትወዱታላችሁ። አሪፍ ነው። ተከታተሉኝ። ሁሌ የማቀርብላችሁ ነገር ያው የምሞክረውን ነው የማሳያችሁ ማለት ነው። ያው ቅድም አይታችሁታል። ድንቹን አንዱን ቀቅየዋለሁ፣ አንዱ ደግሞ ሳልቀቅለው ልጬው ነው አንድ ላይ ያደረኩትና ከወፈረባችሁ ምናልባት ትንሽ ወተት መጨመር ትችላላችሁ፣ ውሃም መጨመር ትችላላችሁ። ሌላ ምንም የተጠቀምኩት ነገር የለም፣ ግን በጣም አሪፍ ነው። በቀደም ራሱ የሰራሁት የፊት ማስኩ ማለት ነው የቡናው በጣም ነው የተስማማኝ ማለት ነው። አሁን ደግሞ ይሄንን እስቲ እንየው ማለት ነው። ፊታችን ንጹህ መሆን አለበት፣ ሁሌም ነው የምናገረው። እጃችንም ንጹህ መሆን አለበት ማለት ነው። ስራ የምትሰሩ ከሆነ ራሱ ተቀብታችሁ እኔ አሁን ተቀብቼው ያው ስራዬን ነው የምሰራው ማለት ነው። በጣም ነው የምትወዱት ከምር አሪፍ ነው።
ሞክሩት። በማየት እንግዲህ ለውጥ ይታያል ማለት ነው። ራሳችንን መጠበቅ ግድ ይለናል። ሴቶች ሁሌም ነው የምናገረው፣ ባላችሁ አጋጣሚ ላይ ራሳችሁን ጠብቁ፣ ሞክሩት። ደግሞ አንዱ ያልተስማማው አንዱ ይስማማዋል። በመሞከር ነው ለውጥ የምናገኘው ማለት ነው። እዚህ ስር እንግዲህ ያደረግን ግንባራችን ላይ የምንፈልገው ቦታ ላይ በቃ መቀባት እኛ ማለት ነው። ቀስ እያላችሁ መሳጅ አድርጉት። ተመልሼ ደግሞ ከአንድ ከ20 ደቂቃ በኋላ እመጣለሁ። አዛን እያለብኝ ነው እንዳይገባ ድምጽ። ውድ ተከታታዮቼ ተቀብቼው እንግዲህ አዛን ሲልብኝ ያቋረጥኩት ማለት ነው። ለእጅ እጄንም ተቀብቼዋለሁ። እንግዲህ ከአንድ ከ20 ደቂቃ በኋላ፣ 30 ደቂቃ በኋላ፣ አንድ ሰዓት ብትችሉ እንደውም አንድ ሰዓት፣ እኔ አሁን የፊቴን እስቲ አንድ ሰዓት አቆይቼው አሳያችኋለሁ። እጄን ግን ስራ ስለምሰራ አንድ 30 ደቂቃ አድርገውና ከዛን ያለውን ለውጥ እናየዋለን ማለት ነው። ከአንድ ሰዓት በኋላ ተመልሼ እመጣለሁ ማለት ነው። አቆዩት፣ 2 ሰዓትም ቢቆይ ምንም ችግር የለውም እና በጣም አሪፍ ነው፣ ይጠቅማችኋል። ከምር ሴቶች ራሳችሁን ጠብቁ። ራስ መጠበቅ ከራስ ይጀምራል ማለት ነው። እኔ በጣም ነው ራሴ የምጠብቀው እና ባለን ነገር ላይ በቀላሉ ብዙ ነገሮች ከፋርማሲ ወይ ከውጭ ከምንገዛቸው ኬሚካል ካላቸው ነገር ከምንገዛ ፊታችንን ለማንጻት፣ ፊታችንን ንጹህ እንዲልልን፣ ጥርት እንዲልልን የሚጠቅሙ ነገሮች ከምር እቤት የምናዘጋጃቸው ነገር ነው የሚበልጠው። ብዙ እህቶቼ በእርግጥ እየሰሩ ነው፣ እያየንም ነው፣ እየተማርንም ነው ከነሱ። እኔ ግን እውነት በራሴ በቤት ውስጥ ሁሌም ነው የምናገረው፣ የምሞክራቸውን ነገር አደርጋለሁ ባለኝ አጋጣሚ ላይ እና ራሴን በጣም ነው የምጠብቀው። ራሳችሁን ጠብቁ፣ ተከታተሉኝ፣ ተመልሼ እመጣለሁኝ። ራሳችሁን አትጣሉ የሚል ምክር አለኝ። አስተያየታችሁን comment ኣችሁ ጻፉልኝ፣ share like አድርጉ። ቤተሰብ ያልሆናችሁኝ ደግሞ ቤተሰብ እንሁን ማለት ነው በትህትና ጠይቃለሁ። ጊዜያችሁን ሰጥታችሁ ስለምትከታተሉኝ በጣም አመሰግናለሁ። አይዞሽ ብላችሁ ለምታበረቱኝም ከልቤ ምስጋናዬን አቀርባለሁ ማለት ነው። ተመልሼ እንግዲህ ከአንድ ሰዓት በኋላ እስቲ ፊቴን አንድ ሰዓት ላቆየው፣ እጄን ግን 30 ደቂቃ ላቆየው። እንደሚመቻችሁ እናንተ በሚመቻችሁ መንገድ ማድረግ ትችላላችሁ ማለት ነው። ባላችሁ ጊዜ ላይ ከምር በጣም ነው የምትወዱት። ድንች በብዙ ነገር ይሰራል። ያው እኔ ዛሬ እስቲ ቀቅዬውና ሳልቀቅለው አንድ ላይ ቀላቅዬ ለውጥ ስላየሁበት ነው ማለት ነው ይዤላችሁ የመጣሁት። ተመልሼ እመጣለሁ ማለት ነው። የትም እንዳትሄዱ፣ ራሳችሁን ጠብቁ ማለት ነው። እሺ እመጣለሁ ማለት ነው። እሺ እንግዲህ መጥቻለሁ ውድ ተከታታዮቼ፣ እጄን ማለት ነው ይኸው ከ30 ደቂቃ 35 ደቂቃ ቆይቼ ይኸው እንዴት እንደሚያምር እዩት። በጣም ነው አሪፍ የሆነልኝ፣ ወድጄዋለሁ። ፊቴን ግን ይኸው አንድ ሰዓት ሆኖታል ከመታጠቤ በፊት ማለት ነው። እንደዚህ ቀስ እያልኩኝ አነሳዋለሁ ማለት ነው። ቀስ እያላችሁ ቆሻሻውን ይዞላችሁ የሚወጣው ማለት ነው። እንደዚህ እያደረጋችሁ ቀስ እያላችሁ እስቲ እንየው። ቀስ እያላችሁ እንደዚህ እንትን ትሉታላችሁ። ከምር በጣም ሞክሩት፣ ትወዱታላችሁ። እንዴት ቆሻሻውን ጥርት አድርጎ እንደሚያወጣው ማለት ነው። ርግፍ ነው የሚለው እና አንድ ሰዓት ከቻላችሁ አንድ ሰዓት አቆዩት፣ 2 ሰዓት አቆዩት። እኔ አሁን አንድ ሰዓት ከ5 ደቂቃ ነው አቆይቼ የመጣሁት ማለት ነው። በጣም ነው የወደድኩት። ከምር ሞክሩት፣ ትወዱታላችሁ። ከተጠቀማችሁ በኋላ ደግሞ comment ኣችሁን አስቀምጡኝ። እመኑኝ ትወዱታላችሁ። ከምር በጣም አሪፍ ነው። እዩት እንዴት አሁን ያው እንዲህ እያደረኩኝ አወጣዋለሁ ማለት ነው። ከዛም በንጹህ ውሃ ታጥቤ ተመልሼ እመጣለሁኝ። ውድ ተከታታዮቼ ተመልሼ እመጣለሁ። ይኸውላችሁ እንዴት እንዳሳመረኝ ታጥቤ እንግዲህ መጣው ማለት ነው። ከምር እንዴት በቃ ለውጥ አለው ከምር እናንተ እያያችሁት ነው እንግዲህ ፊት ለፊት እየሰራሁት ማለት ነው። እንዴት እንደሚያምር ራሱ ወዝ አለው። በንጹህ ውሃ ነው የታጠብኩት። ይኸውት እጄን ራሱ እዩትና ደስ ብሎኛል፣ ተመችቶኛል። ከምር እንግዲህ ምን እንደምላችሁ አላቅም። ሞክሩት፣ እውነት አይታችሁ ለውጡን ትነግሩኛላችሁ፣ ትወዱታላችሁ። ይህን በመሰለ በዛሬ ድንች ክሬም ሰርቻለሁ ማለት ነው። አስተያየታችሁ comment ኣችሁን ጻፉልኝ፣ like share አድርጉ፣ ደግሞ አበረታቱኝ። እርስ በርስ እንበረታታ። ሁላችንም የምንችለውን ነገር ያው ማቅረብ ግድ ይለናል ማለት ነው። ከአንዱ አንዱ ይሻላል እና ፊቴን እንደዚህ ነው የምጠብቀው፣ እጄንም እንደዚህ ይኸው እንግዲህ አንድ ነው ፊቴና እጄን እንግዲህ ያው ምንም ልዩነት የለውም። እንደምታዩት ነው ማለት ነው። እጃችሁ እንዳይበላሽ ፊታችሁ እንዳይበላሽ ጥንቃቄ አድርጉ። ከመጀመሪያ ስትጀምሩ ደግሞ ማንኛውም ነገር ከእጃችሁ ጀምሮ፣ ሁሌም ነው የምናገረው፣ ግን እኔ ያው ስለተስማማኝ ሁሌም ከእጄ ነው የምጀምረው። አሁን ሰሞኑን ግን ከፊቴ ነው የምጀምረው ለውጥ ስላየሁበትና ምንም ችግር ስላላመጣብኝ ማለት ነው። እውነት እንጃ ምን እንደምል፣ በቀላሉ መንገድ ቤት ውስጥ ራሳችንን እንዲህ መጠበቅ እንችላለን። ስራ እየሰራን አሁን ስራ እየሰራው ነው እየተጠቀምኩ ያለሁት እና 2 ሰዓትም ማቆየት ትችላላችሁ። ድንች ምንም ችግር የለውም። ከምር እንግዲህ ያው እንዴት እንዳሳመረኝ ከምር። በተለይ ፕሮግራም ሲኖራችሁ ደግሞ እረፍት በቤታችሁ ውስጥ ብትሆኑ ፕሮግራም ባይኖራችሁ እራሳችሁን እንደዚህ ውብ ማድረግና ንጽህናችሁን መጠበቅ ትችላላችሁ። ሽፍ ላለ ነገር ለብዙ ነገር ይጠቅማል። እኔ ሰሞኑን ሽፍ እያለብኝ ነበረና አሁን አልሐምዱሊላህ እየተስተካከለ ነው እላለሁኝ። እራሳችሁን ጠብቁ። በሌላ ተመልሼ እመጣለሁ ማለት ነው። ትወዱታላችሁ። እመጣለሁኝ። Like አትርሱ።